ከዚህ ቀደም በተለያየ ክፍል ስለ conditional formatting የተለያዩ ቪዲዮዎችን ሰርቼ ወደ እናንተ ተደራሽ ማድረጌ ይታወሳል። በዚህ ቪዲዮ ደግሞ እንዴት ነው አፈጻጸሞችን በቀለማት ወክለን የምናስቀምጠው ወይም በቀለማት ማሳየት የምንችለው የሚለውን ለማሳየት ሞክራለሁ። ከዛ በፊት ግን እንደተለመደው ቻናሌን like፣ share፣ subscribe በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ በአክብሮት ጠይቃለሁ። እንግዲህ የተለያዩ የአፈጻጸም ደረጃዎችን በቀለማት ማሳየት ይቻላል፣ ወይንም በቀለማት ወክሎ ማስቀመጥ ይቻላል። ያንን ለማድረግ ደግሞ የሚከተለውን መንገድ የምንከተል ይሆናል ማለት ነው። ለምሳሌ ይሄን ቢሰጠን እንግዲህ conditional formatting ተጠቅመን እንዴት ነው በቀለማት ደረጃን መወከል የምንችለው የሚለውን ለማየት ይሄን click እናደርጋለን። Conditional formatting ን ይሄ ጫፍ ላይ የሚገኝ ነው። ከዛ በኋላ እዚህ ምርጫ ውስጥ new rule የሚል አለ። እዚህ ጋር እታች ላይ new rule የሚል አለ። እሱን click እናደርጋለን። ከዛ በኋላ በስተመጨረሻ እዚህ መጨረሻ ላይ use a formula to determine which cells to format የሚለውን click አደርጋለሁ። ከዛ በኋላ ይሄን format values where this formula is true የሚል አለ። እዚህ ጫፍ ላይ ያለውን click አደርጋለሁ። ከዛ እንዲሰራልኝ የሚፈልገውን የመጀመሪያውን ቁጥር click አደርጋለሁ። ይሄ ዋጋውን በቀለማት እንዲወክልልኝ የምፈልገውን የመጀመሪያውን ቁጥር click አደርግና ከዛ ይሄን ዶላር ምልክት ማጥፋት አለብኝ። ምክንያቱም ቁጥሮቹ እስከታች ድረስ ማወዳደር ስላለበት አንድ ቁጥር ብቻ ስለማያወዳድር ይሄን የዶላር ምልክት አጠፋለሁ ማለት ነው። ከዛ በኋላ የመጀመሪያው አማራጭ እንግዲህ ከ50 ሲያንስ፣ ከ50 ውጤቱ ሲያንስ፣ ይሄ less than የሚለውን ምልክት አስገባለሁ። ከ50 ውጤቱ ሲያንስ ከዛ enter አደርጋለሁ። Keyboard ላይ enter ምልክትን እጫናለሁ። ከዛ format የሚለውን click አደርጋለሁ። እዚህ ጋር የምናገኘውን format የሚለውን click እናደርጋለን። ይህን እንግዲህ click የምናደርገው ለምንድን ነው? በዋነኝነት color ለመምረጥ ነው። ምን አይነት color ለዚህ አፈጻጸም ይወክላል የሚለውን click ለማድረግ ነው። እዚህ ጋር ቀይ color click አደርጋለሁ። ከዛ okay እለዋለሁ። እዛ OK ን እጫናለሁ። ይሄ ለመጀመሪያው ሰርቷል። ገና ውጤቱን አላየንም። ከዛ እንደገና አሁንም new rule የሚል click አደርጋለሁ። New rule በተመሳሳይ ቅድም የነካሁትን ቦታ እነካለሁ። አሁንም ይሄን button እጫናለሁ። ከዛ የመጀመሪያውን ቁጥር አሁንም እሰጠዋለሁ። ሁለተኛው አማራጭ ደግሞ እንደገና ይሄ ውጤት ከ50 በሚበልጥ ሰዓት፣ እንግዲህ አሁን በ50 እና በስንት መካከል መሆን አለበት የሚለውን ለማድረግ ስፈልግ and ነው የምነካው። And በ50 እና በስንት መካከል ቅንፍ ከፍትለታለሁ። በ50 እና በስንት መካከል፣ 50 እና ከዛ በላይ ሲሆን፣ 50 እና ከዛ በላይ ሲሆን፣ 50 እና ከዛ በላይ ሲሆን ማለት greater than or equal to የሚለውን ይወክላል። 50 እና ከዛ በላይ ሲሆን comma፣ ከዛ መጨረሻው ስንት መሆን አለበት? 50 እና ከዛ በላይ፣ ከዛ ማብቂያው ስንት መሆን አለበት የሚለው B2 እንጽፋለሁ። B2 አሁንም ቢሆን B2 ከስንት ግን ማነስ አለበት? ሄዶ ሄዶ ከ85 ማነስ አለበት። 75 ልትሉ ትችላላችሁ፣ 85፣ 90ም ልትሉ ትችላላችሁ። ግን እኔ ለምሳሌ ከ50 እስከ 85 የሚለውን በዚህ መንገድ አስቀመጥኩኝ። ከዛ enter እጫናለሁ፣ color እመርጥለታለሁ። ከ50 እስከ 85 ያለው ደግሞ ለምሳሌ በእኔ ቢጫ የሚወክል ብዬ አሰብኩ። ከዛ okay እላለሁ። አሁንም በተመሳሳይ መልኩ new rule እጠቀማለሁ። አሁንም new rule ወይም manage rules ማለት እችላለሁ። አሁን እስካሁን ሁለት ስላስገባው manage rules ማለት እችላለሁ። እንግዲህ manage rules ስንል ይደረድርልኛል የተጠቀምኩበትን color። እስካሁን ቢጫና ቀይ ሰርቻለሁ። ከዚህ በኋላ new rule የምትል አሁንም እጫናለሁ። New rule፣ ከዛ use a formula to determine እንደተጠበቀ ነው፣ ቅድም እንዳስገባነው። ከዛ እችን click እናደርግና ይሄን ቁጥር እንሰጠዋለን መልሰን፣ ምክንያቱም ከመጀመሪያው ጀምሮ ማወዳደር ስላለበት ቅድም እንዳልኳችሁ ዶላር ምልክት እናጠፋለን። ምክንያቱም ከዚህ ቀደም ባሳየሁት ቪዲዮ absolute reference መጥፋት አለበት። ምክንያቱም እስከታች ድረስ መሄድ ስላለበት፣ በ range ስላልተቀመጠ፣ በተወሰነ ፊደላት ስለተቀመጠ፣ ፊደላቱ ደግሞ እየጨመሩ ሲሄዱ አሁን B2 ላይ ብቻ አይቆምም፣ እስከ ታችኛው ድረስ የሚቀጥልበት አግባብ ስላለ ያን መከተል አለብኝ ማለት ነው። ስለዚህ አሁንም and ምልክት መጠቀም አለብኝ። And ለምን ይሄን የምጠቀመው ሁለት criteria አብሬ እያስገባው ስለሆነ ነው። ከስንት መብለጥ አለበት? 50 እና 85 እና ከዛ በላይ መሆን አለበት። ከዛ ከስንት ማነስ አለበት? ከ95 ማነስ አለበት። ይሄ B2 እንግዲህ reference ኣችን ነው። B2 ማለት እዚህ ጋር የምታዩት ውጤት ማለት ነው። ይሄ less than 95 ማለት ይኖርብናል። ከዛ በኋላ enter፣ format color እንሰጠዋለን። ለምሳሌ ይሄ color ደብዘዝ ያለ አረንጓዴ ቢሆን፣ ደብዘዝ ያለ አረንጓዴ ወይም amber color ይሄ ቢሆን፣ እዛ okay እላለሁ። አሁንም ሌላ ጨምር ይለኛል። New rule፣ use formula to determine እንደ ቅድሙ። ከዛ range ሰጠዋለሁ። ይሄን የመጀመሪያውን ዋጋ ሰጣለሁ። Absolute reference መጥፋት አለበት። ከዛ greater than or equal to 95፣ ቅድም less than ብቻ ነው ያስቀምጥልን። አሁን and አያስፈልግም። ለምን? አንድ criteria ብቻ እየተጠቀምኩ ስለሆነ and የሚለው ነገር አያስፈልግም። አንድ በቂ ነው። ከዛ color እመርጥለታለሁ። ሙሉ አረንጓዴ፣ okay እንላለን። Okay እንላለን። ከዛ በኋላ stop if true፣ ያው ይሄን መምረጥ ይጠበቅብናል። እነዚህን box ኦች check ማድረግ ይጠበቅብናል። Criteria ዎቹን apply ለማድረግ apply፣ okay እንላለን። ከዛ ይሄን drag ስናደርግ እንደምናየው ቀይ የሚሆነው ቀይ ያደርጋል፣ ቢጫ የሚሆን amber የሚሆነው amber color፣ አረንጓዴ የሚሆነው አረንጓዴ ያደርጋል። ለምሳሌ እዚህ ጋር ይሄ ውጤት ተሻሻለ ብንል እንበልና 99 ሆነ ቢባል immediately አረንጓዴ ያደርገዋል አውቶማቲክ ስለሆነ። ይሄ ውጤት 65 ሆነ ቢባል ቢጫ ያደርገዋል። እንደገና ደግሞ 31 ሆነ ቢባል ራሱ update እያደረገ ይሄዳል ማለት ነው። ይሄ አረንጓዴ ደግሞ በስህተት ነው 28 ነው ቢባል ቀይ ያደርገዋል። 84 ነው ቢባል ደግሞ እንደዛው ቢጫ ያደርገዋል። 89 ነው ቢባል እንደዚሁ color ኡን fix እያደረገ ይሄዳል ማለት ነው። ይህም 95 ሆነ ቢባል አረንጓዴ ይሰጠዋል። ስለዚህ አውቶማቲክ ይሆናል። አንድ ጊዜ ቀመሩን set ካደረግንለት በኋላ ራሱ readjust እያደረገ ይሄዳል ማለት ነው። ስለዚህ የዚህ conditional formatting ጥቅሙ ምንድን ነው? ደረጃዎችን ወይም ውጤቶችን ሳቢ በሆነ መንገድ በ color ኣት ለይተን እንዴት በቀለማት ለይተን እንዴት ማስቀመጥ እንችላለን የሚለውን በግልጽ አካሄድ የሚያሳየን የ conditional formatting rule አይነት ነው ማለት ነው። ስለዚህ የተለያዩ rule ኦች አሉ conditional formatting ውስጥ፣ ይሄ አንደኛው rule ነው ማለት ነው።